ስለ መጽሐፉ አንዳንድ ነገር እያልን አንድ 2 ደቂቃ እንትን በል። So ይሄ መጽሐፍ The Mastery of Love ነው የሚለው፣ 12 chapter ያለው መጽሐፍ ነው። የመጀመሪያው chapter Wounded Mind ወይም የቆሰለ አእምሮ የሚል chapter ነው መጀመሪያ የሚጀምረው። ከዛ በኋላ Loss of Innocence ወይም ንጽህናን ማጣት ወይም የዋህነት የምንለው ነገር አለ። የልጅነት ልጅነትን ማጣት ብላችሁ አስቡት። እሱ ነው። ሶስተኛው ደግሞ chapter The Man Who Didn't Believe in Love ነው የሚለው፣ በፍቅር የማያምን የነበረው ሰውዬ ነው የሚለው። ከዛ Track of Love and Track of Fear የሚል ስለ ፍርሃት መንገድ እና ስለ ፍቅር መንገድ ያወራ ነው አለ። ከዛ Perfect Relationship፣ ፍጹም የሆነው ግንኙነት ወይም ወዳጅነት። ከዛ The Magical Kitchen በጣም ደስ የሚል story ነበር ታስታውሱ ከሆነ ማለት ነው። ከዛ The Dream Master የህልም አለቃ ወይም የህልም ጌታ። ከዛ ደግሞ ስለ sex ትላንት ያወራ ነው። በሲኦል ውስጥ ያለው ትልቁ አጋንንት ብሎ ግን የሴክስን ጠቀሜታ እና ሴክስን በምን መንገድ መረዳት እንዳለብን፣ የሰውነት ፍላጎት እንጂ የአእምሮ ፍላጎት እንዳልሆነ መረዳት እንዴት እንዳለብን ተምረናል። ከዛ በመቀጠል ደግሞ Divine Hunters መለኮታዊዋ አዳኝ የሚል ስለ አንድ የግሪክ mythology አንስቶ በዛ አማካኝነት እኛ እንዴት ነው አእምሯችን ውስጥ አዳኝና ታዳኝ የምንሆነው፣ በምን አይነት መንገድ ነው አእምሯችን መቆጣጠርና አእምሯችን ማስተዳደር ያለብን የሚል ነገር ተማምረናል። ዛሬ ደግሞ ሶስት chapter cover እናደርጋለን። በፍቅር አይን ማየት መቻል Seeing with Eye of Love የሚል chapter 10፣ Healing emotional body ስሜታዊ የሆነ ሰውነትን ማዳን ወይም ማከም የሚል ደግሞ chapter 11፣ ከዛ ደግሞ God within you የሚል የመጨረሻው chapter እግዚአብሔር በውስጣችን በእኛ ውስጥ የሚል ሶስት chapter ኦች cover እናደርጋለን ማለት ነው። So let's start with Seeing with Eye of Love። ምንድን ነው የሚለው? በእያንዳንዱ በሰውነታችን ውስጥ ያለ እያንዳንዱ ህዋሳት ወይም ሴል የምንላቸው በሙሉ በእኛ ላይ በአእምሯችንና በእኛ ላይ dependent ናቸው። ለነዚያ ለእያንዳንዱ ሴሎች እኛ ልክ እንደ ፈጣሪ ነን። ምክንያቱም ምን ወደ ውስጣችን የምናስገባው በምግብ ደረጃ solid የሆነ ወይም ፈሳሽ የሆነ ምግብ including oxygen የተለያየ ወደ ውስጣችን consume የምናደርገው ነገር ለነዛ ላሉን ህዋሳት መኖርም መሞትም ተጠያቂ ነው። Responsibility አለብን፣ ኃላፊነት አለብን። ምክንያቱም ወደ ውስጥ የምናስገባው ነገር በሙሉ የሚገነባን ነው መሆን ያለበት እንጂ የሚያጠፋን መሆን የለበትም። የሚገነባን ነገር ነው መሆን ያለበት። የምናስገባው፣ የምንበላው ምግብ፣ የምንጠጣው ነገር፣ consume የምናደርገው ነገር በሙሉ የሚገነባን ነው መሆን ያለበት። ልክ እንደዛው አእምሯችን ውስጥ የምናስገባው ነገር same thing። ከአሁን በፊት Power of Subconscious Mind ላይም Compound Effect ላይም Think and Grow Rich ም ላይ ስናነብ ስናወራ ስለነሱ መጽሐፎች ላይ ስናወራ የተስማማንበት ነገር አለ። ሁልጊዜም negative የሆነ ወይም አሉታዊ የሆነ እሳቤ ይገለናል፣ ያጠፋናል፣ ይጎዳናል ብለን ተማምረናል በዚህ ዙሪያ ማለት ነው። እና እያንዳንዱ የስሜት ህዋሳቶቻችን በእኛ ላይ dependent ናቸው። እኛ ልክ ለነሱ እንደ ፈጣሪ ነን፣ ፈጣሪም ነን ለነሱ ማለት ነው። ለእያንዳንዱ ለጥቃቅኗ ነገር በ small particle level ማለት ነው። በ universe level ላይ ፈጣሪ እንዳለን፣ አእምሯችን ውስጥ የሚኖረው ፈጣሪያችን፣ በሰውነታችን ውስጥ የሚኖረው ፈጣሪ እንዳለ ሁሉ እኛ ደግሞ እያንዳንዱን ነገር በቀን ተቀን ያለውን ህይወታችን እኛ ነን create የምናደርገው፣ ሁኔታዎችን create የምናደርገው እኛ ነን። መጥፎ የሚሆን ጥሩ ነገር የማድረግ አቅሙ አለን፣ እንፈጥራቸዋለን። እነዛ ነገሮች create የምናደርጋቸው እኛ ነን። አእምሯችን ነው ሀሳቡን መጀመሪያ የሚያመጣው። ይህንን ነገር በደንብ አድርገን መረዳት ያለብን ነገር አእምሯችን ስንረዳ ዙሪያችን የምናስበውን ነገር ነው። ውስጣችን የሚፈጠረው ነገር በሙሉ የምናስበውን ነገር ነው። ከንዴት፣ ከፍቅር፣ ሁሉም ነገር እነዚህ ነገሮች በሙሉ ከኛ ሀሳቦች ጋር የተያዙ ነገሮች ናቸው። ታስታውሱ ከሆነ አርቴሚስ የምትባለው የጫካዋ አዳኝ አማልክት በግሪክ mythology ዙሪያዋ ማለት እሷ በጫካው ውስጥ ሆና ዙሪያዋ ማለት ነው የነበረው ጫካው ነበር። በእሷ ላይ dependent ነበረ። Even ሊታደኑ ለመታደን ብለው እሷ ጋር ይሄዳሉ። ክብር ነው በእሷ መታደን ነው የሚል የነበረው ማለት ነው። የእኛም አእምሯችን ማለት ነው acknowledge ማድረግ ያለብን ነገር Acknowledge ማድረግ ያለብን ነገር ማለት ነው። ሰውነታችን ልክ እንደ forest ነው፣ እንደ ጫካው ነው። ለአርቴሚስ እንደነበረው ጫካ ነው ሰውነታችን። ያንን መቀበል መቻል አለብን። ስንቀበል ለአርቴሚስ የነበረው ጫካ ለእኛ ሰውነታችን ከሆነ አእምሯችን ሰውነታችን take care ማድረግ መቻል አለበት። ሰውነታችን ማክበር መቻል አለበት። የሰውነታችን need ወይም የሰውነታችን ፍላጎት ማወቅ አለበት። የሰውነታችን ፍላጎትና የአእምሯችን ፍላጎት የተለያዩ ነገሮች ናቸው። ለየቅል ነው የሚባለው አይደል? ለየቅል ነው፣ መለየት መቻል አለበት። ትላንት ስለ ሴክስ ስናወራ አእምሯችን የሰውነታችን ፍላጎት አይረዳም፣ የኔ ነው ብሎ ስለሚያስብ ለዛ ነው emotional damage የሚያመጣብን፣ ማለት emotional wound የሚፈጥርብን ወይም የአእምሮ ጠባሳ ወይ የስሜት ጠባሳ የሚፈጥርብን ማለት ነው። ሰውነታችን በፍቅርና በክብር ልንንከባከበው ይገባል። አሁን ዛሬ አንድ እንድትረዱ የምፈልገው፣ I know ብዙዎቻችሁ ስራ ላይ ልትሆኑ ትችላላችሁ። ስራ ላይ ለምሳሌ ያልሆናችሁ ቤት ውስጥ ወይም በአጠገባችሁ መስታወት ያለ ማለት ነው። መስታወት ያለ ፊት ለፊት ቆማችሁ just ጥርስ ከመቦረሽ ወይም ደግሞ ፀጉር ከማስተካከል፣ ፊትን ታጥቦ ራስን ከመመልከት በዘለለ በጣም በጥልቀት እስቲ ራሳችሁን ታዘቡት ዛሬ ምድር ላይ፣ በዚህ ምድር ላይ ማለት ነው። እያንዳንዳችን የራሳችን ህልም አለ። በራሳችን ህልም ውስጥ ነው የምንኖረው። አንቺ የራስሽ ህልም ነው ያለሽ። የአንቺን ህልም ማንም ሰው ሊኖረው አይችልም። እኔ የራሴ ህልም አለኝ። የሌላውን ሰው ህልም መኖርም አልፈልግም። ሌላውም ሰው የኔን ህልም እንዲኖር አልፈልግም። እኔ የራሴን ህልም እያለምኩ በራሴ ህልም ዓለም ውስጥ ሆኜ ሌላው ሰው በራሱ ህልም ዓለም ውስጥ ሆኖ አብረን የምንኖርበት ሁኔታ መፍጠር ይቻላል። Thank you ማርኮ። መፍጠር እንችላለን። መስታወት ፊት ለፊት ቆማችሁ ግን ራስን ማናገር ያስፈልጋል። ለምን? የውስጠኛው ህልማችሁ ሰውነታችሁን መረዳት ስላለበት፣ አእምሯችሁ ሰውነታችሁን መረዳት ስላለበት፣ ምን ያክል ውብ እንደሆናችሁ፣ ምን ያክል በጣም የሚገርም አስገራሚ ፍጡር እንደሆናችሁ መረዳት ከፈለጋችሁ አሁን ያላችሁበትን ሁኔታ አስቡት። ስንት ፈተና ነው አልፋችሁ የመጣችሁት? ስንት መሰናክል ነው አልፋችሁ የመጣችሁት? ስንት መሰናክል ነው ያለፋችሁት? ስንት ችግር ነው ያለፋችሁት? ስንት ሀዘን አሳልፋችኋል? ስንት እንቅልፍ የሌላቸው ሌሊቶች አሳልፋችኋል? ያን ሁሉ ግን አልፋችሁ still you are here አላችሁ እኮ። የእናንተ መኖር በራሱ የእግዚአብሔር መገለጫ ነው፣ የፈጣሪያችሁ መገለጫ ነው። ውበት የሚጀምረው ከዛ ነው። ውበት እንደ ተመልካቹ ነው የሚባለውም ለዛ ነው። ለእኔ ውበት ያለው ነገር ለሌላው ውበት አይደለም። ለአንቺ ውብ የመሰለሽ ለሌላው ውብ አይደለም። አንቺ ውበትን የምታይበት መንገድ ለሌላው አንድ አይደለም። ስለዚህ እነዚህ ሁሉ ነገሮች አልፈን እዚህ ደርሰናል። ብዙ ውጣ ውረዶች፣ ብዙ ሰርጎችን፣ ብዙ ለቅሶዎችን፣ ብዙ ደስታዎችን፣ ብዙ ነገሮችን አልፈን እዚህ ደርሰናል። እና የመስታወቱን እነግራችኋለሁ፣ step ኡን ትንሽ ቆይቼ እነግራችኋለሁ። ይህን part ኡን ልጨርሰውና ማለት ነው እንዴት አድርጋችሁ ራሳችሁን በመስታወት ውስጥ ራሳችሁን እንዴት ማግኘት እንደምትችሉ። በጣም ትልቁ ችግር ምንድን ነው? ሰውነታችን ያለን ሰውነት በፍቅር ስለማናየው ሁሌም ለሰው ብለን ነው ሰውነታችን ጀጅ የምናደርገው። በጣም ነው ጀጅ የምናደርግ ራሳችን። ትንሽ ክብደት ከጨመርን መከራ፣ ትንሽ ክብደት ስንቀንስ መከራ፣ ጠቆር ስንል መከራ፣ ስንቀላ መከራ፣ ቫይታሚን ዲ አጠረህ፣ ነጣህ፣ ገረጣህ፣ ገረጣሽ። ሰውነታችሁ ባለበት መልካም ነው። ሰውነታችሁ ባለበት ውብ ነው። ይህን ማወቅ አለባችሁ። ህልም ሊኖራችሁ ይችላል። ሰውነቴ እንደዚህ ቢሆን ብላችሁ የምታስቡት ነገር ይኖራል አይደል? ያንን ያሰባችሁትን ሰውነት achieve ለማድረግ ከአእምሯችሁ ጋር መታረቅ መጀመሪያ ያለባችሁ። አእምሯችሁን ማሳመን ያለባችሁ አንድ ነገር አለ። እሱ ምንድነው? Judgmental መሆን የለባችሁም። ፈራጅ አትሁኑ። Thank you. Judgmental አትሁኑ፣ ፈራጅ አትሁኑ። ራሳችሁን abuse አታድርጉ። ምክንያቱም ውጭ ያለው ህልም ከእናንተ ህልም ጋር ላይመጣጠንም፣ ላይጋጭ፣ ምንድነው match ላያደርግ ይችላል። Match እንዲያደርግ አትጠብቁ። ሁሉም ሰው የራሱ ህልም ነው የሚኖረው። ማንም ሰው የራሱን ህልም ነው የሚኖረው። እያንዳንዳችን የራሳችን ህልም አለን። እኔ መሆን የምፈልገው ነገር አለ። አንቺ መሆን የምትፈልጊው ነገር አለ። አንተ መሆን የምትፈልገው ነገር አለ። እሱን pursue ነው ማድረግ ያለባችሁ። እሱን pursue በማድረግ ውስጥ ግን ሰውነታችሁን እየበደላችሁ አይደለም።
Suffer እያደረጋችሁ አይደለም። Human suffering የሚመጣው በፍላጎት ነው። ፕሮግራም ተደርገን ነው suffer የምናደርገው፣ የምንጎዳው። በዛኛው ዓለም፣ በሚመጣው ዓለም ደስታን ለማግኘት suffer አድርጉ የሚል ሰበካ በየቦታው ሞልቷል። በየቦታው በየእምነቱ። እኔ እሱን accept አላደርግም። እዚሁ ነው heaven ን ፈጥረህ መሄድ ያለብህ። ያ ሁላችንም እንሄዳለን። አመንበትም አላመንበትም እንሄዳለን ማለት እንደ እምነታችን። ስንሄድ ግን why not? ለምን ምድር ላይ የሚያስፈልገንን ነገር ደስተኛ ሆነን ሰላም አግኝተን የፈጣሪን መንገድ ተከትለን መሄድ እንችላለን። Suffer በማድረግ፣ በማዘን፣ በመሰቃየት፣ በመጨናነቅ ምናምን አይደለም። It shouldn't be፣ እንደዛ መሆን የለበትም። Never። ይሄ false teaching ሁሌም የሰው ልጅ suffering ማብዛት የጥቂቶችን ጥቅም ማስከበር ነው፣ ሌላ ነገር አይደለም። ለሌላ ነገር ተብሎም አይደለም እንጂ ለአንተ ወይ ለአንቺ ይጠቅማል ተብሎ አይደለም። You should know this። ይህን ማወቅ ያስፈልጋል። እና ሰውነታችን በጣም reject ከማድረጋችን የተነሳ ማለት ነው፣ ሰውነታችን ለእኛ በጣም loyal ነው። Especially ለአእምሮ በጣም loyal ነው። የታዘዘውን ነው የሚያደርገው። ነገር ግን አእምሮ ሁሌም ሰውነትን abuse ያደርገዋል። Self reject፣ ራስን መጥላት፣ ራስን መሸሽ፣ ራስን ማግለል፣ ራስን መናቅ፣ ለራስ በጣም የተሳሳተና ዝቅ ያለ ግምት መስጠት፣ ከእግር ጥፍርህ እስከ ራስ ፀጉርህ፣ ከእግር ጥፍርሽ እስከ ራስ ፀጉርህ፣ እኔስ ፀጉር የለኝም፣ እስከ ራሳችሁ ድረስ፣ እስከ ፀጉራችሁ ድረስ ውደዱ ራሳችሁ። ራሳችሁን መውደድ ካልቻላችሁ በፍጹም ለማንም ምንም ነገር ልታደርጉ አትችሉም። አረጋለሁ ብትሉ ውሸታሞች ናችሁ። 100 ብር፣ ከኪሳችሁ 100 ብር ይዛችሁ 200 ብር ለሰው ለመስጠት መሞከር ወይም ከኪሳችሁ 0 ብር ኖሮ 100 ብር ለሰው ለመስጠት መሞከር ውሸታምነት ነው። ከራሳችሁ ጋር እውነተኛ አይደላችሁም። እንደዛ ካደረጋችሁ እውነተኛ መሆን አለባችሁ። You have to be true to yourself፣ ለራስህ ለራስሽ ማለት ነው። ሰውነትህን ማንነትህን መቀበል አለብህ፣ ማክበር አለብህ፣ ማክበር አለብሽ። ከዛ በኋላ ያን መውደድ ስትችል ነው ለሌላው ሰው share ማድረግ የምትችለው እንጂ የሌለህን ነገር እንዴት ታካፍላለህ? የማታውቀውን ነገር። የማያውቁት ሀገር አይናፍቅም። ጅብ የማያውቁት ሀገር ሄዶ ቆዳ አንጥፉልኝ ይላል ይባላል አይደል? የማታውቁትን ነገር ለምንድነው ለሰው share አደርጋለሁ ብላችሁ እኔ እኮ እንትናን ወዳታለሁ እንትናን ወደዋለሁ ነው። መጀመሪያ ራስን ትወዳለህ። ራስን ብትወድማ ስትዝረከረክ አትገኝም፣ ስትርመጠመጥ አትገኝም። ፍቅር ነው ወይስ just ስሜት ነው emotion ነው የሚለውን ነገር መለየት ትችላለህ። Abuse እየተደረግክ ቁጭ ትላለህ። Abuse እየተደረግሽ ቁጭ ትያለሽ። ራስሽን ትወጃለሽ? የእውነት truly ራስሽን ለራስሽ ክብር አለሽ፣ ለራስሽ ቦታ አለሽ፣ ፍቅር አለሽ። የእውነት ቢኖርሽ ይገባሽ ነበረ። ፍቅር አይደለም። መጀመሪያ ከራስሽ ላይ የሌለሽን experience ለሰው ልትሰጪ አትችይም። የሌለ ነገር ማውራት ተገቢ አይደለም። ሰውነታችን ስንቀበል፣ ራሳችን ስንቀበል፣ ራሳችን ስንወድ ሌሎችን በዙሪያችን ያሉ ነገሮችን accept ማድረግ እንችላለን። ጀጅ አናደርግም። እንደየ እንትናቸው፣ እንደየ ሁኔታቸው፣ እንደየ አቀራረባቸው። በእምነትም ቢሆን ለራስህ እምነት ክብር ካለህ፣ ለራስሽ እምነት ክብር ካለሽ፣ ይሄ ብዙዎቻችሁን ይመለከታል። ምክንያቱም አያለሁ sometimes እንደዚህ browse ሳደርግ አያለሁ በሌላ እምነት፣ thank you ታቦር፣ በሌላ እምነት ስታሾፉ፣ በሌላ እምነት ስትቀልዱ፣ የሌላውን ሰው judge ስታደርጉ፣ ማነሽ አንቺ፣ ማነህ አንተ የሌላውን እምነት judge የምታደርግ፣ judge የምታደርጊ? ምን የሚያገባ ነገር አለ? ምን የሚያገባሽ ነገር አለ? መጀመሪያ ራስሽን ተቀበይ፣ ራስሽ ጋር ሁኚ። መጀመሪያ ራስሽን መርምሪ፣ ፍጹም ሁኚ፣ ፍጹም ሁን እስቲ ሞክረው። መሆን አይቻልም በፍጹም፣ ማንም ሰው ፍጹም አይደለም። እንደ ወደዛ የተጠጋ እንኳን በጣም ሰላማዊ ሰው ሁኑ። ሌላ ነገር መስራት የማትችሉ ከሆነ፣ skill ኡ ከሌላችሁ ማቆም። ብዙ መስራት የምትችሉት አእምሮ እያላችሁ ማለት ነው። ቁጭ ብላችሁ share ስታደርጉ፣ ስትስቁ፣ mood ስትይዙ የምትውሉት በሰው እምነት ነው። ሄድም እሱ ያ ምንድን ነው የሚያሳየው? ለራሳችሁ ያላችሁን ዝቅ ያለ አመለካከት ነው የሚያሳየው። Insecurity ያችሁን ነው የሚያሳየው። ፍርሃታችሁን ነው የሚያሳየው። ያላችሁበት እምነት ውስጥ ናችሁ። በጣም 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 ፈሪዎች ናችሁ ማለት ነው። ፈሪዎች ናችሁ ማለት ነው። ምን አገባችሁ? ኦርቶዶክስ ሆነህ ስለ ጴንጤ ምን አገባህ አንተ? ጴንጤ ሆነህ ስለ ኦርቶዶክስ ምን አገባህ? ኦርቶዶክስ ሆነህ ስለ ሙስሊም ምን አገባህ አንተ? ሙስሊም ሆነህ ስለ ኦርቶዶክሱ ወይ ስለ ጴንጤው ምን አገባሽ? ምን አገባህ? የሚያገባችሁ ነገር የለም።
መብታቸው ነው። በፈለገ ለምን በድንጋይ አያምንም እያንዳንዱ ሰው? ምክንያቱም እንደዛ ስላደረጋችሁ የምትጸድቁ መስሏችሁ ከሆነ በጣም foolish ናችሁ። በጣም ማለት ነው። እንደዛ አይደለም፣ እንደዛ አይሰራም። መጽሐፉም መጽሐፍ ቅዱስም ይሁን ቁርአን ማለት ነው። ሌሎችን ሂዳችሁ የእምነታቸው እንደዚህ እንደዚህ የሆኑትን ሰዎች ስደቧቸው፣ ንቀፏቸው፣ ወይም እነሱን ስትዘረጥጡ ዋሉ የሚል የለም። አሳዩኝ፣ ጥቅስ አምጥታችሁ አሳዩኝ። Seriously ማለት ነው። መጽሐፍ ቅዱስም ላይ ቁርአንም የለም። በዚህ በጣም እርግጠኛ ሆኜ መናገር እችላለሁ። ስለዚህ መጀመሪያ ለራሳችን ክብር ስለሌለን መጀመሪያ ለራሳችን ክብር ይኑረን፣ ራሳችን እንውደድ። እኔ personally ማለት ነው ኦርቶዶክስ ነኝ። አንዳንዴ እኔም ራሴ እንደዚህ አይነት ነገር ውስጥ ልገባ ስል አገኘዋለሁ፣ ግን እመልሳለሁ ቶሎ ብዬ እንደምንም ተሟሙቼ እመልሰዋለሁ ራሴ። ምክንያቱም ያ ሰው ያመነበት ማለት ነው ያመነበት ለረዥም ጊዜ practice ያደረገው ኑሮው ነው፣ ህይወቱ ነው። ያቺ ሰው ራሱን express የሚያደርግበት መንገድ ነው። ወደዱትም አመኑበትም አላመኑበትም የራሳቸው ጉዳይ ነው፣ የኔ ጉዳይ አይደለም። የእኔ ህልም ሌላ ነው፣ የእነሱ ህልም ሌላ ነው። የእነሱ መንግስተ ሰማያትን የሚያወርስ ነገር ሲሆን ለእነሱ they know it፣ ያውቁታል፣ ያውቁታል። Thank you። ይህንን ስላችሁ ግን አታሹፉ ማለት አንዳንድ የሚያስቁ ነገሮች ሊያጋጥሙ ይችላሉ። Well, it's okay, thank you። ግን አትንቀፉ፣ መንቀፍ አያስፈልግም። Funny የሆነ ነገር funny ነው። Yes, ኮሜዲ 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 ስለሆነ ማለት ነው። ነገር ግን በማጣጣል እንደዚህ ማመናቸው እንደዚህ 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 ይህን መጽሐፍ ማንበባቸው እንደዚህ በዚህ ወጥቶ በዚህ ወርዶ እንደዚህ ሆነው እንደዚህ ጸሎተ ስርዓታቸው ስግደታቸው በፍጹም አያገባህም፣ በፍጹም አያገባሽም፣ በፍጹም ማለት ነው። ሰላም በህይወታችሁ ማለት ነው። ሰላም ማግኘት የምትፈልጉ ከሆነ ሌሎች የሚያምኑበትን መንገድ just ተዋቸው፣ ይመኑበት፣ ይመኑበት፣ ተዋቸው። ምንም ጀጅ ለማድረግ እዛ የሚያበቃን ነገር የለም። አንዳንድ በጣም የሚያስቅ ነገር አለ። እኔም እስቃለሁ። የሚያስቁ ስላችሁ ምንድነው ከእምነቱ ጋር የተያያዙ ነገሮች አሉ። በግለሰብ ደረጃ ግለሰቦች የሚያስቁ ግለሰቦች አሉ። እምነቱን መንቀፍ ምናምን አይደለም። እሱ ጋር በተያያዘ የሚገርም የሚያስቅ ነገር ሊኖር ይችላል። በየእምነታችን ማለት ነው። በእስልምናም በክርስትናም በኦርቶዶክስም በፕሮቴስት በየእምነቱ አለ የሚያስቅ ነገር። አንዳንድ ሰዎች personally individual የሆኑ ሰዎች በግለሰብ ደረጃ የሚያስቁ ሰዎች አሉ። እነሱ ላይ ብትስቁ it's okay። ያ አይደለም፣ እምነቱን ነው እያልኩ ያለሁት። የሰዎችን እምነት አትንቀፉ፣ የሰዎችን እምነት አትተቹ፣ የሰዎችን እምነት አትተቹ። እኔ አንድ ሰው ሁለት ሰው እያልኩ አይደለም፣ በጣም ብዙ ሰዎች ነው የማየው ይሄን ነገር። በጣም ብዙ ሰዎች comment ስር ምናምን ምናምን ብዙ ሰው duet ሲያደርግ ምናምን ያሉ በጣም ብዙ ሰው እዚህ እኔ ጋር የምትከተሉ ምናምን ማለት አይደለም። በጣም ብዙ ሰው፣ በጣም ብዙ ሰው የሌላው እምነት የራሱ ነው። የኔ እምነት የኔ ነው። እኔ አንድም ቀን አንድም ቀን ማለት ነው በዚህ እምነት በእኔ እምነት የኔ እምነት ይሄ ነው፣ በዚህ በዚህ እምነት እንደዚህ እንደዚህ ነው መሆን ያለበት፣ ይሄ ስህተት ነው ብያችሁ አውቃለሁ። እኔን almost ከዓመት በላይ የምታውቁኝ ያላችሁ እንደዛ ስል ሰምታችሁኝ ታውቃላችሁ? No። የእኔ እምነት የግሌ ነው፣ የራሴ ነው። አምንበታለሁ፣ truly አምንበታለሁ። በእምነቴም ያገኘሁት ጥቅም ያገኘሁት ድህነት አለ በራሴ ማለት ነው። ያ ግን ለእኔ ነው። ለእኔ የሆነው ነገር ለአንተ ለአንቺ አይሆንም። ምክንያቱም የተለያየን ሰዎች ነን። Completely የተለያየ ህልም ውስጥ ነው የምንኖረው። እኔ ለራሴ ክብር ስላለኝ የእናንተን እምነት አከብራለሁ። እኔ ለራሴ ክብር ስላለኝ እዚህ ብዙ ጊዜ አስተውላችሁ ከሆነ ስለ እምነት ሲነሳ ቶሎ ነው ማስቆመው። ለምን መሰላችሁ? አንድ ሰው መጥቶ ስለ ኦርቶዶክስ መልካምነት ሊያወራ ይፈልጋል። አንዱ መጥቶ ስለ ፕሮቴስታንት መልካምነት ሊያወራ ይፈልጋል። አንዱ መጥቶ ስለ እስልምና መልካምነት ሊያወራ ይፈልጋል። ሌሎችን disrespect ማድረግ ስለማልፈልግ፣ ሁሉም ሰው harmony እንዲኖረው ስለምፈልግ እንደዚህ አይነት ነገር ውስጥ አልገባም። የእኔ political belief አለኝ፣ የራሴ political አመለካከት አለኝ፣ የራሴ ፖለቲካዊ አመለካከት አለኝ። ያንን political አመለካከት አምጥቼ እዚህ እናንተ ጋር አልጠፈጥፍም። ለምን? ያለውን harmony ማጥፋት አልፈልግም። ሁለተኛ መልመድ ያለብን ባህሪ ነው ብዬ ስለማምን የሌላውን ሰው ማክበር ራስን ከማክበር ስለሚጀምር፣ ሌላውን ሰው መውደድ ራስን ከመውደድ ስለሚጀምር፣ ሌላውን ሰው ማፍቀር ራስን ከማፍቀር ነው የሚጀምረው። ራሳችሁን ስትጠይቁት ምን ያክል ነው የምትወዱት ራሳችሁ? ምን ያክል ነው ራስሽን የምትወጂው? ምን ያክል ነው ራስህን የምትወደው? ምን ያክል ለራስህ ፍቅር አለ፣ ለራስሽ ፍቅር አለሽ? Ask yourself።
ሰውነታችሁን ምን ያክል ነው የምትንከባከቡት? ምን ያክል ነው የምታከብሩት? የእኔ ሰውነት እንደ temple ነው ብለን የምንመጻደቅ ሰዎች፣ እንደ ቤተ መቅደስ ነው ብለን የምንመጻደቅ ሰዎች ሰውነታችን ስንወቅስ አይደል የምንውለው? ትንሽ ስጋ ጨመርኩ፣ ሞባይል አወጣሁ፣ በዚህ በጎኔ እንደዚህ ስጋ በዛ ምናምን እያልን ራሳችን ስንወቅስ አይደል የምንውለው? ቦርጭ ወጣ እንዴ፣ ማዲያት አወጣው፣ ግንባሬ ተሸበሸበ፣ ስንት ነገር ስንል ነው የምንውለው። Imagine ሰውነቴ temple ነው፣ ቤተ መቅደስ ነው ብለን በአደባባይ ስንመጻደቅ እንገኛለን። ልክ ከአደባባይ ከመድረኩ ስንጠፋ ደግሞ ብቻችን ስንሆን ምንድነው የምናደርገው? ስንርመጠመጥ ነው የምንገኘው፣ በማይረባ false narrative ማለት ነው። እሱን ነው ማስተካከል ያለባችሁ። ሁሌም ቢሆን ማሰብ ያለባችሁ ነገር ውበት የምንለው ወይ መልከ ጥፉነት የሚባለው፣ ugly የሚባለው ወይም beautiful የሚባለው፣ ረዥም ወይም አጭር የሚባለው፣ ቀጭን ወይም ወፍራም የሚባለው perception ነው፣ እሳቤ ነው፣ concept ነው፣ ሌላ ነገር አይደለም። ከዛም አልፎ belief ነው፣ እምነት ነው። ለ European Eurocentric የሆነው የውበት መለኪያ የመጣው ለምንድን ነው? Europeans colonize በሚያደርጉበት ሰዓት ያደረጉት narrative ነው። ሁሌም አሸናፊዎች ናቸው story ን የሚጽፉትም narration ኑንም የሚያቀርቡት አይደለም እንጂ ጋምቤላ dark skin የሆነች በጣም ውብ የሆነች ማራኪ ሴት ወይም አንድ በጣም handsome የሆነ ወንድ ትግራይ ወይም አማራ ክልል ወይም ኦሮሚያ ካለው ሰው፣ light skinned ከሆነው ሰው በምንም በምንም አያንስም፣ በምንም አይበልጥም። ይህንን accept ማድረግ ያለብን fact ነው። ይሄ thank you ቻይና። Accept ማድረግ መቀበል ያለብን fact ነው። ይሄ ጀርመን ያለ አንድ ነጭ፣ Middle East ካለ አንድ ሰው ወይም ኤዥያ ካለ ሌላ ሰው አሊያም ደግሞ ላቲን አሜሪካ ካለ ሰው ወይም እዚህ አሜሪካ ነገር ካለ Native American ሰው ወይም ከኛ ኦሞ Valley ካሉት ከሀመር ሰዎች በምንም አይለዩም። They are humans። የራሳቸው belief አላቸው፣ የራሳቸው እምነት አላቸው፣ የራሳቸው የውበት መገለጫ አላቸው። ሁላችንም የእግዚአብሔር መገለጫዎች ነን። የእግዚአብሔር መገለጫዎች ነን። እግዚአብሔር በአምሳሉ ሰውን ፈጠረ ነው የሚለው እንጂ እግዚአብሔር በአምሳሉ ጋምቤላን ፈጠረ፣ አማራን ፈጠረ፣ ኦሮሞን ፈጠረ፣ ጀርመንን ፈጠረ፣ ኢንግላንድ የ English people ፈጠረ አላለም፣ አይልም። ሰውን ነው የሚለው፣ humans። ስለዚህ ውበት standardize የሚደረገው ማለት ነው በግል አመለካከት ነው፣ በግል ግንዛቤ ነው። I know ለእኔ attract የሚያደርገኝ ነገር ለአንቺ ወይ ለአንተ attract አያደርግም ብያለሁ። ልክ ነው፣ አይስብም። ለእያንዳንዳችን ያለው አካሄድ ተመሳሳይ አይደለም። ግን ያ ማለት የሚስባችሁ ነገር ላይ appreciate ማድረግ ጥሩ ቢሆንም፣ የሚስባችሁ ነገር appreciate ማድረግ ጥሩ ቢሆንም ለእናንተ ያልሳባችሁ ነገር፣ ሰውነታችሁን excite ያላረጋችሁ ነገር መጥፎ ነው ማለት ግን አይደለም። ለእናንተ አይደለም፣ ለእናንተ አይደለም። ስለዚህ move on፣ ተንቀሳቀሱ፣ ሂጂ ይላል ነባ የሚባለው ኮሜዲያን። ሂጂ እየሄድሽ እየሄድክ የሚለው ነገር አለ። እውነቱን ነው። እየሄዳችሁ ሂዱ፣ ወደፊት ተራመዱ። ምክንያቱም ለእናንተ የሆነውን pick አድርጉ፣ ለእናንተ ያልሆነውን ደግሞ just move on፣ እንዳላያችሁ ማለፍ ትችላላችሁ። ከዛ ለሰው ብለን ራሳችን destroy እናደርጋለን፣ ራሳችን ስለማናከብር ማለት ነው። ለምሳሌ የሆነ ሰው መጥቶ "You are beautiful፣ በጣም ቆንጆ ነሽ" ሲልሽ በጣም የምትደሰች እና excite ሆነሽ ያንን ሰው ከዛ ሰው ጋር ለማውራት ምናምን የምትፈልጊ ከሆነ ያ ማለት በራስሽ ውበት አትተማመኝም ማለት confidence የለሽም። እኔ አሁን ለልጆቼ ከማስተምራቸው አንዱ ነገር ምን መሰላችሁ? በተለይ ለሴቶቹ ልጆቼ የማስተምራቸው ነገር በጣም ቆንጆ እንደሆኑ sometimes compete ያደርጋሉ። ሁሌም እናገራለሁ፣ don't compete። እርስ በራሳችሁ compete ማድረግ ምንም አይጠበቅባችሁ። ሁለታችሁ ውብ ናችሁ፣ በጣም ቆንጆ ናችሁ። በዚህ ምድር እንደ አባታቸው trust የሚያደርጉት ሰው የለም። እያንዳንዷ ሴት ልጅ አባቷን ነው መጀመሪያ trust የምታደርገው ከወንድ ልጅ ማለት ነው። አባቷ የሚነግራት ነገር ነው እውነታው። ሌላው ሰው ነገ ቢነግራት አትሸወድም። ገብቷችኋል? Emotionally driven ሆና ስህተት ውስጥ አትገባም። እዚህ ያላችሁ አባቶች ካላችሁ፣ ሴት ልጅ ካላችሁ ማለት ነው፣ ሴት ልጆቻችሁን አእምሮ በደንብ ማለማመድ ያለባችሁ fact ምን መሰላችሁ? ውብ እንደሆኑ ንገሯቸው።
ምንም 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 ቢሆን ማለት ነው እንደምትወዷቸው ንገሯቸው፣ የእውነታውን ማለት ነው። አሳዩአቸው ፍቅር። ያው ዲሲፕሊን ማድረግ ሊኖርባችሁ ይችላል sometimes ሲያጠፉ። አባት የ father figure ከውስጥ ማን ነው በዙሪያችሁ ከሌለ ቤተሰብ አለ፣ ወንድም አለ፣ አጎት አለ። እነዛ ሰዎች እንዲገልጹ ማድረግ ይቻላል። ይገልጹላችኋል። በዛ መንገድ አእምሯቸውን ማለት ነው በ confidence መሙላት ይቻላል። በ confidence እንዲያድጉ ማድረግ ይቻላል። እያንዳንዱ ሰው ውብ ነው። እናቶችን ማድረግ የምትችሉት ነገር ነው። ግን ሴት ልጅ የመጀመሪያ ፍቅሯ አባቷ ነው። Fact ኡን ይዘን መሄድ ስላለብን thank you። የሴት ልጅ የመጀመሪያ ፍቅሯ አባቷ ነው። ከዛ ሲቀጥል ወንድሟ፣ ወንድሞቿ። እንደዛ አይነት figure ከአጠገቧ ከሌለ አጎት የሚባሉት። ምክንያቱም ነገ ከነገ ወዲያ በተለይ ከ7 ዓመቷ በኋላ ሴት ልጅ፣ ወንድ ልጅም ከ7 ዓመቱ በኋላ በሴት በኩል የምናገኘውን nurture የማድረግ ከእናት የምናገኘውን ነገር ከሌላ ቦታ ነው የምንፈልገው። ከዛ በኋላ ሌላ extra ነገር ጨምረንበት flavor ኡ ተጨምሮ ማለት ነው። ለሴቶችም እንደዛው። ስለዚህ ከታች ነው መጀመር ያለበት። ከታች ነው መጀመር ያለበት። ከልጅነታቸው በደንብ nurture እያደረግን ማሳደግ ያለብን በዛ መንገድ ነው። ተግባባን አይደል? በዛ መንገድ ነው ማድረግ ያለብን። ምክንያቱም "You are beautiful" የሚል ነገር ስትሰማ excite ሆና ምናምን "Yes, thank you" ብላ ከዛ ሰው ጋር ልጥፍ የምትል አይነት እንዳትሆን ማለት ነው። ምክንያቱም ያንን emotional support ፈልጋ እንዳትሄድ። ግን በጣም በደንብ የሚያውቁትና confidence ያላቸው ምንድን ነው "Thank you, I know" ብለው ነው የሚሄዱት። ተመልሰው ምናምን እንዴት አወቀ ምናምን ብለው nervous አይሆኑም ማለት ነው። ምክንያቱም ካላመናችሁበት በጣም የሚጎዳ ነገር ስለሚያመጣ ማለት ነው። በራሳችሁ መተማመን ከሌለ፣ ራሳችሁን ሰውነታችሁን ማድነቅ፣ ሰውነታችሁን appreciate ማድረግ ካልቻላችሁ በጣም ጎጂ ነገር ስለሆነ። You remember magic kitchen story? በዓለም ላይ ያለው ምግብ በሙሉ kitchen ኣችሁ ውስጥ አለ። ሁሉ ነገር አለ። Magic kitchen ነው። በጣም ነው የሚገርመው። በር ሰው አንኳኩቶ ይሄ ፒዛ አለኝ፣ እንደፈለግኩ ላሽከርክርሽ፣ ይህን ፒዛ ልስጥህ ቢል ያን ሰው አስገብተህ kitchen ህ ላይ ፒዛ መብላት እየቻልክ የራስህን ወይም የራስሽን ያን ሰው አስገብተሽ የሚፈጠረውን ነገር አስብ አስብ። Thank you meaning አስብ ወይም አስቢ ምን እንደሚሆን ማለት ነው። ልክ እንደዛ ሁሉ ውብ እንደሆንሽ እያወቅሽ፣ ውብ እንደሆንክ፣ በተፈጥሮ handsome እንደሆንክ እያወቅክ ማለት ነው። ጥንካሬን እያወቅከው፣ ጥንካሬሽን እያወቅሽው የሆነ ሰው መጥቶ manipulate እንዲያደርግሽ መፍቀድ ማለት ነው። Magical kitchen አለ where? እዚህ ውስጥ አእምሮሽ አእምሮዬ ውስጥ የሚገርም የሚገርም kitchen አለ። ሁሉም ምግብ ያለበት kitchen አለ እዚህ ውስጥ። ከዛ kitchen ውስጥ መብላት እየቻልክ እየቻልሽ የሆነ ሰው መጥቶ አንኳኩቶ ወይ አንኳኩታ ፒዛ ይዤ መጥቻለሁ፣ please ይህን ልስጥህ ልስጥሽ፣ እንደፈለግኩ ላሽከርክርሽ ሲል፣ ምክንያቱም ባዶነት ውስጥህ ከተሰማህ ወይም ባዶነት ውስጥሽ ከተሰማሽ፣ ያ ነገር gap ካለ ምንድነው የምታደርጊው? ምን ታደርገው? ግባ ወይም ግቢ ብለህ ታስገባዋለህ፣ ታስገባታለህ ያን ሰው። ከዛ በኋላ they will damage you፣ destroy ነው የሚያደርጓችሁ፣ manipulate ነው የሚያደርጓችሁ፣ control አድርገው ጢባ ጢቢ ነው የሚጫወቱባችሁ። ጢባ ጢቢ፣ ሌላ ነገርም አይደለም፣ ጢባ ጢቢ ነው የሚጫወቱባችሁ። ስለዚህ መጀመሪያ you have to develop፣ even በቤተሰብ ደረጃ ያንን ፍቅር አግኝታችሁ ባታድጉም እንኳን ማለት ነው ምንም excuse የላችሁም። አሁን by the way ምንም excuse የላችሁም። አንዱ የዚህ የራስን በፍቅር አይን ማየት የሚለው አላማው ምንድን ነው መሰላችሁ? አሁን conscious ናችሁ፣ ነቅታችኋል፣ ነቅታችኋል። የነቃችሁበት ሰዓት ነው። በዚህ ሰዓት እንዴት አድርጌ ነው ያለኝን አእምሮ ተጠቅሜ ራሴን ማግኘት የምችለው ብላችሁ ነው ማሰብና መስራት ያለባችሁ እንጂ በመፍራት በመጨነቅ ወደኋላ የምትመለሱበት ምክንያት የለም። የሌሎች ሰዎች opinion matter አያደርግም። ይህን ማወቅ አለባችሁ። Criticism ሊመጣል፣ positive negative ም፣ ጠቃሚም ጎጂም criticism ይመጣል ሁሌም። ግን የሌሎች ሰዎች opinion የራሳቸው opinion ነው። ከራሳቸው አንጻር ነው reflect የሚያደርጉት። በጣም matter የሚያደርገው የራስህ ወይም የራስሽ opinion ነው። እዚህ መጥቶ አንድ ሰው ስለ እኔ ላከ ጺምህን ለምን አሳደግከው ምናምን ቢለኝ ማለት ነው፣ ጺምህ ያስጠላብሃል ቢለኝ do I care? No, no።
ፀጉርህን ተመልጠሃል አስተክለው በጣም ነው የሚያስጠላብህ ምናምን። Do I care? No, no። ምክንያቱም ያ የነዛ ሰዎች opinion ነው። እነሱ ነገሮችን የሚለኩበት opinion ነው። Thank you ቻይና። That's not me። የኔ አይደለም፣ ያ የኔ አይደለም፣ ለእኔ አይደለም፣ የኔ ህልም አይደለም፣ የኔ ህልም እሱ አይደለም። ያ የአንተ የአንቺ ህልም ነው። ስለዚህ በየቀኑ በሚኖረን የህይወት ሂደት ሰዎች የተለያየ ነገር ይሏችኋል። የተለያየ ነገር ማለት ነው። ሰውነታችሁን በተመለከተ አንዳንዶቹ insecure እንድትሆኑ ይፈልጋሉ። በጣም የሚያስጠላ ባህሪ ያላቸው፣ በተለይ ይሄ ቅናት፣ ቅንቅናም የሆኑ ሰዎች አሉ። Just ሌላው ሰው አምሮበት ማየት የማይፈልጉ፣ ሌላው ሰው ደስ ብሎት ማየት የማይፈልጉ ሰዎች አሉ። ምን አይነት እርግማን እንደሆነ አይገባኝም። Thank you ሳሚ። እንደዚህ አይነት ሰዎች ይመጡና ምንድን ነው የሚሏችሁ? ይሄ አያምርብሽም። ስለማያምር አይደለም፣ ያንን ለብሰሽ ከታየሽ እንደምትበልጫት ስለምታውቅ ምናምን ነው። ሰውነትህን take care ማድረግ ስትጀምር፣ ስፖርት መስራት ስትጀምር፣ ጥሩ ምግብ መብላት ስትጀምር፣ ክለብ ምናምን ስታቆም አንተ ፋራ ይሉሃል። መጣ አንተ ፋራ ይሉሃል። ከዛ ደግሞ አንተ ስራ እየሰራህ፣ ገንዘብ እየሰራህ ማለት ነው፣ ራስህን እየቀየርክ፣ ቤተሰቦችን እየቀየርክ በሚኖር ሰዓት ብቻ ነው መዝናናት የምትፈልገው። No ማለት ስትጀምር አንተ ማትረባ ፋራ ሰገጤ ይሉሃል። ለእንደዚህ አይነት ነገር መጨነቅ አለብህ? No, no። ማን ነው መጥቶ ያንተን bill የሚከፍልልህ? ማን ነው መጥቶ ቤትህን የሚሰራልህ? ማን ነው መጥቶ ቤትህን የሚያቆምልህ? ልጆችን take care የሚያደርግልህ? ራስህ ነህ። ማንም አይደለም። You are the first person responsible ለህይወትህ ማለት ነው። አንቺም ቢሆን እንደዛው። ስለዚህ ለሌላው ሰው መንጠርጠር ነው መጨነቅ ያለብህ ወይስ አእምሮ ውስጥ ያለውን የህልም መጋጨት ማስተካከል ላይ ነው ያለብህ? ምርጫ የማን ነው? የአንተ፣ ያንቺ። ስለዚህ የሌሎች ሰዎች opinion አትስሙ እያልኩ አይደለም። Opinion ግን ሰምታችሁ የሚጠቅማችሁን ብቻ ውሰዱ። Negative ከሆነ፣ ከ negative አንጻር ከመጣ ማለት ነው ገደል ይግቡ። Seriously, I don't care about this። የእውነት ነው የምነግራችሁ። ይሄን የሚጠቅም ነገር ካለ ወስደዋለሁ፣ ካልጠቀመኝ ግን I don't care። በቃ ይሄ የኔ motto ነው። I don't really care። ምክንያቱም ምንም ነገር የሚቀይርልኝ ነገር ስለሌለ፣ ምንም ነገር ማለት ነው። እሱን በደንብ አስባችሁበት ራሳችሁን ላይ ብትተገብሩት ጥሩ ነው። ስለ እድሜ ደግሞ ብዙ ጊዜ ስለ እድሜ ማለት ነው የሚነሳ ነገር አለ። እድሜ አረጀው ምናምን እንደዚህ ምናምን፣ አመቱ 29 ሆነ፣ 39 ሆነ ምናምን እያልን የምንጨነቅ ሰዎች ማለት ነው። በጣም መርሳት የሌለባችሁ ነገር ወይንም የሚጣፍጠው ሲቆይ ነው። እድሜው ረዘም ሲል ነው ወይን የሚጣፍጠው። እያረጀን ስንሄድ yeah, of course እንደክማለን። ሁሌም እንደዚህ አይነት ቅርጽ ነው ያለው ህይወታችን። ልጅ ነን፣ እነሳለን፣ እነሳለን፣ እናድጋለን፣ እናድጋለን። የሆነ ቦታ ላይ በጣም peak እንደርሳለን። ከዛ ቀስ እያልን እንወርዳለን፣ እንሄዳለን። ሁላችንም እንደዚህ ቁልቁለት ላይ ነው ያለነው። አብረን ነው የምንሄደው፣ እንደዚህ ወደ ሞት ነው የምንሄደው። ስለዚህ እድሜን አትፍሩት guys፣ እድሜን አትፍሩት። ግን መፍራት ያለባችሁ ያ ሁሉ እድሜ ሲሄድ በየቀኑ ያላችሁን 86400 ሰከንድ ምን እያደረጋችሁበት ነው? Thank you በጸጋ። Worth ለሚያደርግ ነገር እያዋላችሁት ነው ወይስ ራሳችሁን abuse ስታደርጉ ነው የምትውሉት? ወይንስ ሌሎችን ለመጣል ስትሯሯጡ ነው የምትውሉት? ምንድን ነው ስታደርጉ የምትውሉት? ራሳችሁ መጠየቅ ያለባችሁ ነገር ይሄ ነው። አሁን እኔ ለምሳሌ በቀን የማደርገው ነገር ልንገራችሁ። ጠዋት አሁን በእኔ ከ7 ሰዓት ተኩል ቢያንስ እስከ 9 ሰዓት፣ እስከ 9 ሰዓት ተኩል፣ sometimes ከዛም ትንሽ ልቆይ እችላለሁ። It depends እንደ ፕሮግራሜ ማለት ነው። እዚህ እመጣለሁ፣ አወራለሁ፣ መጽሐፍ discuss አደርጋለሁ። At the same time ራሴንም እያስተማርኩ ነው። ራሴንም subconscious mind ኤን clear እያደረኩ ነው። Toxic የሆኑ idea ዎችን እያጠፋሁ ነው። ለምን? ለመልካም ነገር እየተጠቀምኩበት ነው። ይህንን ለማድረግ 5 ነው የምነሳው። Alarm አንዳንዴ lazy ከሆንኩ 5:30፣ 5:30 እነሳለሁ፣ ተጣጠባለሁ ምናምን። ከዛ በኋላ መጽሐፉ ጋር ነው የምሄደው። ቡና አፈላለሁ፣ ቁርስ በልቼ ምናምን ሰዓቱ ሲደርስ መጽሐፉን ያነበብኩትን መጥቼ እናወራለን ማለት ነው። እንግዲህ የኔን schedule ነው የምነግራችሁ አሁን። እድሜ የሚለውን ነገር እንዴት አድርጌ figure out እንዳረኩትና በምን አይነት መንገድ እንደምጠቀምበት ላሳያችሁ። 5 እነሳለሁ፣ 5:30 ወይ 5።
ጠዋት 11 ሰዓት ወይ 11 ሰዓት ተኩል ማለት ነው። መጽሐፍ አነባለሁ፣ ቡና እጠጣለሁ፣ ቁርስ ምናምን በልቼ ማለት ነው፣ ተጣጥቤ ምናምን። ከዛ ሰዓቱ ሲደርስ እመጣለሁ። ከእናንተ ጋር አንድ 2 ሰዓት ምናምን አወራለሁ። ስራ ሰዓት የሚጀምር አሁን ለጊዜው ስራ እየሰራሁ አይደለም። ስለዚህ ስራ ሰዓት የሚጀምርበት ሰዓት ላይ ስራዬን እጀምራለሁ ማለት ነው። ምንም ከስራ ሰዓቴ ጋር የሚጋጭ ነገር የለውም። አንድ ከዛ ስራዬን ሰራ ውላለሁ። Thank you ማርኮ። ስራዬን ሰራ ውላለሁ። መስራት ያለብኝን meeting ካለኝ meeting፣ take care ማድረግ ያለብኝ ቢዝነስ ካለ take care አደርጋለሁ። ልጆቼ በጠዋት ተነስተው ትምህርት ቤት በባስ ይሄዳሉ። ከሰዓት ተመልሰው በባስ ይመጣሉ። ከእነሱ ጋር ስለ ውሏቸው ምናምን አወራለሁ። መክሰስ እንበላለን። ከዛ በኋላ ወጣ ማለት ካለብን ወጣ እንላለን። ካልሆነ ደግሞ ቤት ከሆንኩኝ የማነበው ነገር ይኖራል። ለምን ማታ ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል የሚሆን ማታ ደግሞ discuss ማድረገው ሌላ መጽሐፍ አለ። ሁለት መጽሐፍ ነው በቀን discuss ማድረገው አሁን ማለት ነው። በፊት አንድ መጽሐፍ ብቻ ነበር ማታ ማታ። አሁን እሱን ደግሞ ከ9 ሰዓት ተኩል ወይ ማታ ከ3 ሰዓት ተኩል ጀምሮ እስከ 4 ሰዓት ተኩል እስከ 5 ሰዓት ወይም እስከ 11 ድረስ እንትን እላለሁ። ቢያንስ እስከ 12 ባለው ተኛለሁ። ስለዚህ በቀን ከ5 ሰዓት እስከ 5 ሰዓት ተኩል ተኛለሁ። አሪፍ እንቅልፍ ደግሞ ስተኛ ወዲያው ነው የምተኛው፣ ችግር የለብኝም። ወዲያው ተኛለሁ። አሁን ይሄ በቀን ውስጥ imagine እነዚህ ማነባቸው መጽሐፎች፣ የምገልጻቸው ነገሮች በቀን ውስጥ ማለት ነው አንድ ወይ ሁለት ሰው ህይወቱን እንዲቀይር ይረዳዋል፣ idea እንዲያገኝ። እኔ አይደለም የምቀይረው የዛን ሰው ህይወት፣ ግን እረዳዋለሁ at least። Thank you ዘላለም። ምክንያቱም ከተኛበት የሚነቃ ሰው ብዙ ሰው አለ። አሁን እኔ በእድሜ ምንም ነገር አላረኩም ብዬ አይቆጨኝም ማለት ነው። እያረጀው እሄዳለሁ አይደል? ሲሄድ ግን ራሴን እያሰብኩት የሚሄደው ላከ the great ብዬ ራሴን እያሰብኩ ነው የሚሄደው። እና እያንዳንዳችሁ ስማችሁን ጠርታችሁ ላከ the great ብዬ ራሴን እንደሰጠሁት ሁሉ ማለት ነው። ለምንድን ነው ለራሳችሁ እኔ I am great ብላችሁ achieve ማድረግ የምትፈልጉትን ነገር achieve ማድረግ ችላችሁ ማትሄዱት ለምንድን ነው? ምንድን ነው የሚያቅታችሁ? ምንም ምንም የሚያቅታችሁ ነገር የለም። በጣም ለራሳችሁ የተሳሳተ ግምት ስለምትሰጡ ነው። የተሳሳተ ግምት ስለምትሰጡ ለራሳችሁ ማለት ነው። Thanks ሳም። ስለዚህ ይህንን ነገር ማስተካከል አለባችሁ። በራሳችሁ ዙሪያ ያላችሁን አስተሳሰብ ወይም እይታ ማለት ነው። Thank you ብሌን። So የኢንዲያ ውስጥ የሆነ አንድ belief አለ፣ የፑጃ የሚባል belief። እሱ ምንድን ነው? የሆነ አማልክቶች አሏቸው። ለእነሱ አማልክቶቻቸው ምንድነው መባ የሚያቀርቡት ፍቅር ነው፣ ሌላ ነገር አለ። They just give ፍቅር። እና እዛ ላይ ያንን example ያደርግና ምን ይላል? እያንዳንዳችን ለምንድን ነው ለራሳችን ፍቅር ማንሰጠው? Especially ለሰውነታችን ባገኘነው opportunity፣ ባገኘነው አጋጣሚ ሁሉ ሰውነታችን ለምንድን ነው take care ማናረገው? ለምንድን ነው nurture ማናረገው? ለምንድን ነው enjoy ማናረገው? Thank you ቻይና፣ thank you። ለምንድን ነው enjoy ማናደርገው? ሻወር ስንወስድ፣ ስንቀመጥ፣ ስንነሳ፣ ስንሄድ፣ ስንለብስ፣ በእያንዳንዱ moment ልክ የሆነ ቤተ መቅደስ ነው ብለን እንደምንለው ሁሉ ለምንድን ነው take care ማናደርገው ነው የሚለው። He's right, he's right። ለምንድን ነው devoted የሆነ ሰዓት የማንሰጠው ለሰውነታችን? በቂ ረፍት እንዲያገኝ ለምንድን ነው የማናደርገው? አእምሯችን በአግባቡ ተጠቅመን ሰውነታችን እንዲያከብር ለምንድን ነው የማናደርገው? ከእግር ጥፍራችሁ ጀምሮ እስከ ራስ ፀጉራችሁ ድረስ የእናንተ ነው፣ የማንም አይደለም። የእናንተን የሆነን ነገር መውደድ ግዴታችሁ ነው። መውደድ ካልቻላችሁ ደግሞ ሌላ ሰው ወዳለሁ ብትሉ ውሸት ነው የሚሆነው። ይህን ይላል፣ everything is made by love, by life። ሁሉም ነገር በፍቅርና በህይወት የተመሰረተ ነው፣ የተሰራ ነው ነው የሚለው። ነገሮችን ማየት ያለብን በፍቅር አይን ነው። Especially ሰውነታችን፣ ማንነታችን ማየት ያለብን ነው ይሄ chapter የሚያወራው። ቀጣይ ያለው chapter healing the emotional body ነው የሚለው። ስሜታዊ የሆነውን ሰውነታችን እንዴት አድርገን heal የምናደርገው ይላል። እና የሆነ የ skin disease ቢያጋጥመን፣ የሆነ መጀመሪያው chapter አካባቢ ስናወራ you remember፣ የ skin የሆነ ፕላኔት ሄደን የቆዳ በሽታ ቢያጋጥመን የሆነ ፕላኔት ውስጥ፣ ከዛኛ የሆነ ስንነቃ ያ sickness የለብንም፣ ከሌላው ሰው በተለይ የሚሰማን ስሜት ምንድን ነው ብሎ ከዛ የአእምሮ ጠባሳ እንዴት እንደሆነ ምናምን ያወራ ነው ነበረ መጀመሪያው chapter ላይ። አሁን እዚህ ላይ ምን ይላል? የ skin disease ቢኖርብንና ሐኪም ጋር እንሄዳለን ይላል። ከዛ ሐኪሙ ምንድን ነው የሚያደርገው ይላል? የ scalpel ተጠቅሞ ያለውን ቁስል ይከፍተዋል ወይም ቁስሉን ይገልጠዋል ማለት ነው። ከዛ በኋላ clean ያደርገዋል፣ clean ያደርገዋል።
መጀመሪያ medicine apply ያደርጋል፣ ከዛ clean ያደርገዋል። ከዛ በኋላ he keep doctor ማለት ነው or she keep cleaning it፣ ያጸዱታል። መጀመሪያ ይከፍቱታል፣ ከዛ መድኃኒት ያደርጉበታል፣ ከዛ በኋላ ይጸዳል፣ እስኪድን ድረስ ይጸዳል ይላል። እና የኛ emotional body፣ አእምሯችን፣ ሰውነታችን ካለበት ብዙ አይነት trauma አለ። Even ስለ rape ሁሉ ያነሳው እንትን አለ፣ concept አለ። የሚያጋጥመን ብዙ trauma አለ፣ ብዙ ጭንቀት አለ፣ ብዙ ብዙ ነገር emotionally poison የሆነ አእምሯችን ሰቅዞ የያዘን ብዙ ነገር አለ፣ በጣም ብዙ ነገር። ከዛ ነገር መዳን የምንችልባቸው መፍትሄዎች ምንድን ናቸው ብሎ መጀመሪያ የሚያስቀምጠው truth ነው። እውነታ፣ እውነታ፣ እውነት ነው የመጀመሪያው፣ እውነታና እውነት። So እውነታው ምን ብሎ ነው የሚያስቀምጠው? ለራስህ ለራስሽ እውነተኛ መሆን አለብሽ። መጀመሪያ በጣም የሚጠቅም point ነው፣ በደንብ አዳምጡ። ለራስሽ ለራስህ እውነተኛ መሆን መቻል አለባችሁ። አትዋሹ ራሳችሁ። ያልሆናችሁትን ነገር ነኝ አትበሉ። እኔ አንዳንዴ በጣም አንዳንድ ሰዎች ይገርሙኛል። የሌለ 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 ነገር እንፈጥርና የሌለ scenario እንፈጥርና ያ በዛ scenario ውስጥ እዛ illusion ውስጥ ገብተን ያልሆነውን ሆነን ለመገኘት እንጥራለን። እዛ ማድረግ የለብንም። የሆነ ትክክለኛውን ማንነታችሁን ነው መያዝ ያለባችሁ። ድክመት ካለብህ yes ድክመት አለብህ፣ then what? ማስተካከል ነው ያለብህ። ችግር ካለብህ ካለብሽ yes ችግር አለ። ያንን ችግር fix እንዴት አደርገዋለሁ ብለህ ማሰብ፣ መውጣት መውረድ እንጂ ምንም ችግር እንደሌለ act አታድርጉ። አትዋሹ ራሳችሁን። ራሳችሁን ዋሽታችሁ አልፎም ከዛ ዓለምን ነው እየዋሻችሁ ያላችሁት። ከዛ በላይ እኮ በህይወታችን ስንት ውሸት ተሸክመን የመጣ ነው። በቤተሰብ፣ በእምነት ተቋማት፣ በፖለቲካው፣ በምኑ ተነግሮን ስንት ውሸት ተቀብለን ስንት ነገር ይዘን የመጣ ነው። አሁን ላይ ቆም ብላችሁ ማሰብ ያለባችሁ፣ thank you ማቲ፣ ማሰብ ያለባችሁ አትዋሹ ራሳችሁን፣ እውነተኛ ሁኑ። እውነት ነው የመጀመሪያው መምጣት ያለበት። What is the truth? Thank you ታይም። እውነታው ምንድን ነው? በራሳችሁ ህይወት ውስጥ ያለውን እውነታ በደንብ መረዳት፣ ውስጣችሁን መፈተሽ ያስፈልጋል። ልክ ምን ይላል even በ Bible ላይ ያለ፣ እርግጠኛ ነኝ ቁርአንም ላይ የተጻፈ ነገር ይኖራል ስለ truth። "And you will know the truth and the truth will set you free." እውነታውን ታውቁታላችሁ፣ እውነትም ነፃ ያወጣችኋል። እውነት ነፃ ያወጣችኋል። ምንድን ነው የሚባለው? እውነትና ንጋት እያደር ይጠራል። እውነትና ንጋት እያደር ይጠራል። እውነት ሁሌም እውነት ነው። በጣም ጠንካራ ነው። Boring ሊመስል ይችላል፣ ግን በጣም ጠንካራ ነው። ምንድን ነው የሚባለው? እውነቱን ተናግሮ ከመሸበት ማደር የሚባል ነገር አለ አይደል? እውነትን ተናግሮ ከመሸበት ማደር። እውነቱን እንዴት ነው የምንናገረው? እውነቱን እንዴት ነው የምንናገረው? እውነቱን እንዴት አድርገን ነው የምናወጣው? እውነቱን እንዴት አድርገን ነው ከኛ ጋር reconcile ማድረግ የምንችለው? እውነት ያስፈልገናል guys። Reality የሚባል ነገር አለ። እውነት ከራሳችሁ ጋር እውነተኛ ሁኑ። ጠይቁ ራሳችሁን። ስንት ነገር ራሳችሁን ስትዋሹ ስታታልሉ እንደምትውሉ፣ ያልሆነ ነገር ያልሆነ scenario ፈጥራችሁ እዛ illusion ውስጥ ገብታችሁ ከዛ በኋላ ደግሞ ለመውጣት በጣም ነው የሚያስቸግረው። እውነትን በመለማመድ የምታመጡት ነገር ነው። በመለማመድ in a sense ውስጣችሁ ያለውን ነገር fix እያደረጋችሁ መሄድ ስላለባችሁ ማለት ነው። ለረጅም ጊዜ አብሯችሁ ስለቆየ፣ ለረጅም ጊዜ አብሮን ስለቆየ እውነት ያስፈልገናል። እውነት የግድ ነው። እውነት ነፃ ያወጣል። እውነት ህይወትን ይቀይራል። እውነት መልካም ነው። በህይወታችን ውስጥ በጣም ብዙ ነገሮችን ማሳካት የምንችለው እውነተኛ ስንሆን ብቻ ነው። እውነተኛ ሁኑ፣ reality ውን እወቁ። Illusion ውስጥ አትግቡ፣ አትወናበዱ። ይሄ ትልቁ fact ነው። ለራሳችን እውነተኛ ስንሆን ሁሉም ነገር ይገለጽልናል። ለራሳችሁ እውነተኛ ስትሆኑ fake ምናምን መሆኑን ስታቆሙ ማለት ነው፣ ለሰው ብላችሁ በተለይ ማለት ነው፣ ማስመሰሉን ለ show off ምናምን የምታደርጉትን ነገር ትታችሁ truly ያላችሁን እውነተኛ ማንነታችሁን ይዛችሁ ስትንቀሳቀሱ ሁሉም ነገር ይገለጽላችኋል። Thank you ታይም።
ሁሉም ነገር እየተገለጸላችሁ ነው የሚሄደው። በዙሪያችሁ ያለውን ነገር በሙሉ ማወቅ ትችላላችሁ። Even የሰዎችን BS ከ reality ሁሉ እየለያችሁ ትሄዳላችሁ። የሰዎችን BS ከ reality እየለያችሁ ትሄዳላችሁ። ምንድን ነው የሚለው? እውነትን ለራሳችሁ እውነተኛ ስትሆኑ በዙሪያችሁ ያለውን ነገር በሙሉ ማየት ትችላላችሁ። Reality ውን ማለት ነው። ነገር ግን like ማየት የምንፈልገው ነገር ማየት ብቻ የምንፈልግ ሰዎች አለን አይደል? መስማት የምንፈልገውን ብቻ ስንሰማ የምንደሰት፣ የሆነ ውስጣችን ያለውን ጭንቀት ያስወገደልን ስለሚመስል no, that's temporary፣ ጊዜያዊ ደስታ ነው፣ ጊዜያዊ relief ነው የሚሰጠን እሱ። ትክክለኛውን እውነት ግን ተከትለን የምንሄድ ከሆነ ግን ከዛ በተሻለ ሁሉን ነገር እንድናይ ይረዳናል። እንደውም ምንድነው የሚለው እሱ ለራሱ ለተማሪዎቹ ማለት ነው ምን ይላቸዋል? ሶስት rule ያስቀምጥላቸዋል። አንደኛው "Don't believe what I said" ነው የሚለው። Don't believe me፣ እኔን አትመኑ። አንደኛው እኔ የምለውን ነገር በሙሉ ማመን አይጠበቅባችሁ። እኔ የምለውን ነገር ግን መስማት ትችላላችሁ። ሰምታችሁ የሚጠቅማችሁ መውሰድ ትችላላችሁ። በፍጹም ግን እኔን አትመኑኝ፣ ፍጹም አድርጋችሁ አትመኑ። አሁን እዚህ ጋር ማስመር የምፈልገው ነገር አለ። እኔንም አትመኑ። በደንብ እንግባባ። እኔንም አትመኑ። ሌላም ሰው ማንንም ሰው ማመን አይጠበቅባችሁም። ግን በተለይ አሁን እዚህ ጋር እያልኳችሁ ያሉት እኔ የሆነ ነገር እያስረዳኋችሁ ነው አይደል? እኔን አትመኑ፣ አዳምጡኝ ወይም በደንብ ስሙኝ። ሰምታችሁ ግን ነጥቦች ያዙ፣ በደንብ አዳምጡ ስለሚጠቅማችሁ። ከዛ ነጥቦችን መርጣችሁ ይሄ ነገር ለእኔ በህይወቴ እንደዚህ ጠቃሚ ነው፣ ስለዚህ ይህንን ነገር ይዤው እሄዳለሁ፣ ይህንን ነገር እፈልገዋለሁ፣ ይሄ ነገር ያስፈልገኛል ብላችሁ ትሄዳላችሁ። ከዛ ደግሞ ሁለተኛው ምንድን ነው የሚለው? Don't believe yourself፣ ራሳችሁን አትመኑ። ለምንድነው ራሳችሁን አትመኑ የሚለው? በጣም የሚገርም concept ነው ይሄ። ራሳችሁን አትመኑ። ለምንድነው ራሳችሁን የማታምኑት? አእምሯችሁ ውስጥ እኔ ብቁ አይደለሁም፣ እኔ ቆንጆ አይደለሁም፣ እኔ ጠንካራ አይደለሁም፣ እኔ ለዚህ አልተፈጠርኩም፣ እኔ እድለቢስ ነኝ ምናምን እያልን negative ነገር በየቀኑ ስንነግረው ነው የምንውለው አእምሯችን። በጣም ነው ራሳችን ridicule የምናደርገው፣ ራሳችን የምንተቸው፣ ራሳችን ላይ ብዙ መከራ ስናደርግ የምንውለው ማለት ነው። ራሳችን ላይ ብዙ ችግር ስናደርግ የምንውለው ያንን ነገር ራሳችን ላይ የምንተበትበውን ነገር አትመኑት። ምክንያቱም ፕሮግራም ስለተደረጋችሁ ነው። ፕሮግራም ተደርገናል ከልጅነታችን ጀምሮ ማለት ነው። ስንወጣ መጀመሪያ እንደዛ አልነበርንም። ከእናታችን ሆድ ወጥተን ከዛ የተወሰነ ኤጅ ድረስ እንደዛ አልነበርንም። በኋላ ላይ ነው ፕሮግራም የተደረግነው ቤተሰቦቻችን፣ ከዛ ጎረቤት ምናምን ምናምን እያለ ይቀጥላል። ስለዚህ መጀመሪያ እኔን አትመኑ የምለውን ግን ብትሰሙ ጥሩ ነው። ወይም አንብቡት መጽሐፍ ወይም ራሳችሁን ጠይቁ። ከዛ ሲቀጥል ግን ራሳችሁን አትመኑ። ለምን? በጣም ብዙ ውሸት ነው ለአእምሯችሁ ስትነግሩ። አእምሯችሁ ራሱ ሲያወራ የሚውለው ብዙ ውሸት ነው። ብዙ ብዙ በጣም ብዙ ቅጥፈት አለ። በጣም ብዙ ውሸት አለ። በጣም ብዙ የሚያወዛግቡ ወሬዎች አሉ፣ ጫጫታዎች አሉ። ስለዚህ እሱን ሁሉ አትመኑ። በሶስተኛ ደረጃ ምን ይላል? Don't believe anyone else፣ ማንንም ሰው አትመኑ ይላል። ደግሞ ማንንም ሰው አትመኑ የሚለውን ብዙዎቻችሁን እዚህ ጋር አሁን መናገር የምፈልገው ነገር ሲኦል ማነው ገነት፣ እኔ የምላችሁ ነገር ስሙና ገነት ትገባላችሁ። እኔ የምላችሁ ነገር እንደዚህ መልካም ነው፣ በዚህ አድርጋችሁ እንደዚህ ውጡ፣ በዚህ ውረዱ እያሏችሁ በየቀኑ ገንዘብ ስጡን ምናምን እያሉ ሲለምኑ የሚውሉ የሃይማኖት መሪዎች አሉ። No፣ በኋላ ላይ እንመጣበታለን፣ ቀጣይ ያለው chapter ላይ ማለት ነው። No, say no, no፣ ውሸት ነው። አትስሙ እንደዚህ አይነት ሰዎች። እናንተ ከበቂ በላይ እንደሆናችሁ ነው የምነግራችሁ። ይህን የምላችሁ ደስ እንዲላችሁ ብዬ አይደለም፣ እውነታው እሱ ስለሆነ ከበቂ በላይ ናችሁ ለራሳችሁ ማለት ነው። ራሳችሁን heal ለማድረግ፣ ራሳችሁን ትክክለኛው መንገድ ላይ ለማግኘት ከበቂ በላይ ናችሁ። ከበቂ በላይ አይደለሁም ብላችሁ አታስቡ። እነዛ ሰዎች they are using you፣ እየተጠቀሙባችሁ ነው። በምንም አይነት መንገድ እነሱ በሚሉት መንገድ መርተው የትም አያደርሷችሁ። Idea መስጠት ሌላ ነገር ነው። ግን እኔ እጅሽን ይዤ እጅህን ይዤ እዚህ አደርሳለሁ የሚለው ግን that's messed up። መንቃት ያለባችሁ እዚህ ላይ ነው። ራሳችሁን reprogram ማድረግ ያለባችሁ እዚህ ላይ ነው። ለዛም ነው don't believe anyone else የሚለው። እንደዛ የሚሏችሁ ሰዎች ዓለም ሊጠፋ ነውና ኑ ከኔ ጋር ይህንን አድርጉ፣ ኑ በዚህ ውጡ፣ በዚህ ውረዱ፣ ይህንን ላስተካክልላችሁ ነው።
አንዳንዶቻችሁ በጣም የሚያስቅ እንትን አላችሁ፣ እንደው የሚያስቅ fixation አላችሁ ከእንደዚህ አይነት ሰዎች ጋር። የኔ እንትን፣ የኔ መሪ፣ የኔ ፓስተር፣ የኔ ቄስ፣ የኔ ሼክ ምናምን ምናምን እያላችሁ ስትርመጠመጡ የምትውሉ ማለት ነው። እነዛ ሰዎች counseling አታገኙ ምናምን እያልኩ አይደለም፣ ግን don't believe any one of them። አዳምጡ፣ የሚጠቅማችሁን ውሰዱ፣ ግን don't believe them at all ማለት ነው ብላችሁ ማሰብ ያለባችሁ። ራሳችሁንም አትመኑ፣ እኔንም አትመኑ። የሚጠቅማችሁን ነገር ውሰዱ። ምክንያቱም problem ኡ የተፈጠረው እዚህ ውስጥ ነው የችግራችሁ፣ መፍትሄውም ያለው እዚህ ውስጥ ነው፣ ሌላ ቦታ አይደለም፣ ሌላ ቦታ አይደለም። ስለዚህ ይህንን መረዳት አለባችሁ። እና emotional body ን heal ለማድረግ፣ emotional body ን ወይም የስሜታዊ የሆነው ሰውነታችን አእምሯችን ጭምር ማለት ነው heal ለማድረግ ዋናው መፍትሄው forgiveness። መጀመሪያ ለራሳችሁ እውነተኛ መሆን አለባችሁ። ከዛ በመቀጠል ግን forgive ማድረግ መቻል አለባችሁ። Forgive ማድረግ መቻል አለባችሁ። ይቅር ማለት መቻል አለባችሁ። የይቅርታ ልብ ሊኖራችሁ ይገባል። ይቅርታም ደግሞ ሲባል ያጠፋችሁት ነገር ካለ ራሳችሁን ይቅር ማለት መቻል አለባችሁ። Guilty feeling ሊሰማችሁ አይገባም። Shame ሊሰማችሁ አይገባም። ምክንያቱም አንድ የሄደ ነገር ሄዷል። It's gone, yesterday is gone። ምንም ነገር ልታረጉት አትችሉም። አሻሽላችሁ improve አድርጋችሁ መሄድ ነው የምትችሉት። ከዛ ያለፈ ነገር ምንም ነገር ስለማታረጉ guilty ወይም ጥፋተኝነት ወይም ጸጸት ውስጥ ገብታችሁ የምታመጡት ነገር ስለሌለ ማለት ነው። ስለዚህ you have to stop እና forgive፣ ሌሎችንም ቢሆን forgive ማድረግ መቻል አለባችሁ። Forgive በምታደርጉ ጊዜ ህይወታችሁ በጣም የሚቀየረው by the way። ምክንያቱም burden ተሸክማችሁ አትዞሩ። ይሄ የውሃው example፣ ይሄ በደሉ ነው። የሆነ ሰው የበደላችሁ በደል ነው አይደል? አሁን እያወራኋችሁ ይህንን ውሃ ይዤው ቆያለሁ። በሰሞኑን ስነግራችሁ ነበር። ይህን ውሃ ይዤው ቆያለሁ እያወራኋችሁ 2 ሰዓት አወራሁ፣ 3 ሰዓት አወራሁ። 3 ሰዓት ሙሉ እጄ ሳይደክመኝ ምናምን የሚይዘው ነው ይመስላችሁ? ነው። እጄ ይዝላል፣ ሽባ ነው የሚሆነው። ከዛ ምንድን ነው እጥለዋለሁ። እጄ ግን ሽባ ሆኗል already። ውሃው ክብደቱ ስለጨመረ ነው እጄን የከበደኝ? No፣ ለረዥም ጊዜ ስለያዝኩት ወገቤን ያጎበጠኝ፣ እጄን ያሰለለው ማለት ነው። እና ምን ያክል ጊዜ ነው ፈቅዳችሁ መጉበጥ የምትፈልጉት? አእምሯችሁን ማቀጨጭ የምትፈልጉት ለምን ያክል ጊዜ ነው? ራሴን እወዳለሁ እያላችሁ፣ እኔ ለራሴ ያለኝ ክብር፣ ለራሴ ያለኝ ፍቅር ምናምን እያላችሁ እያወራችሁ ምን ያክል ጊዜ ነው ያን ነገር በደሉን ተሸክማችሁት የምትሄዱ? ደግሞ እንደ pride አትቁጠሩት። By the way ቂምን እኔ በምን አምናለሁ መሰላችሁ? Forgive, forget and move on። Forgive, forget and move on። Ignore and move on እለዋለሁ በአጭሩ ማለት ነው። Just forgive ታደርጋላችሁ። ምክንያቱም ስለዛ ሰው ቂም መያዝ ምናምን አይጠበቅባችሁ። ቂም ከያዛችሁ ምንድን ነው የሚሆነው? ያ ሰው አእምሯችሁ ውስጥ rent free ነው የሚኖረው። ጠዋትም ስትነሱ ስለዛ ሰው ነው የምታስቡት፣ ስትተኙም ስለዛ ሰው ነው የምታስቡት። እንደውም የባለትዳሮችን example አድርጎ ባልና ሚስት ተጣልተው በጣም በቃ ስሙ ሲነሳ ሁሉ ሊያስታውካት ይደርሳል፣ የ ex husband ዷ ማለት ነው። ከዛ psychiatrist ጋር ሄዳ psychiatrist ኡ ምንድን ነው የሚላት? እንትን ትራስ ምናምን እንደዚህ አድርገሽ እዛ ውስጥ እንዲያፍነሽ ምናምን ጩሂ ምናምን ይላታል። በቃ በዛ መንገድ release the energy ምናምን ነው የሚላት ማለት ነው። ይቅር በይው ወይም forgive፣ ይቅር በይው እና just move on ምናምን አይደለም ያላት። 100 ዶላሯን ከፍላ ልክ ስትወጣ መንገድ ላይ፣ ገና ከቤቷ ሳትደርስ መንገድ ላይ ሰውየው በዛ እያለፈ አየችው። አሁንም ተመልሳ 100 ብር ለመክፈል ትገባለች፣ ለመጮህ ማለት ነው። This much, this much ራሳችን ነው damage የሚያደርገው። ስትተኙም ስትነሱም ስለዛ ሰው የምታስቡት። ያ ሰው ግን ረስቷችኋል። ያ ሰው ሄዷል፣ ተጉዟል ወደሚፈልገው part ማለት ነው። ስለዚህ የሚሻለው ምንድን ነው? Just burden ኑን ማራገፍ ነው ያለባችሁ። ሸክማችሁን ማራገፍ ነው ያለባችሁ። ቂም በመያዝ የትም አትደርሱ።
የትም ማለት ነው። እና forgive, forget and move on በሚለውን principle ብትጠቀሙበት ይጠቅማል ማለት ነው። You forgive because you love yourself። ራስህን ስለምትወድ፣ ራስሽን ስለምትወጂ ነው። ምክንያቱም እኔ እጄ እንደዛ ደክሞኝ ሽባ የሚያደርገኝ ከሆነ ውሃውን ተሸክሜው መቆየት አይጠበቅብኝም። መቼም ጊዜ ቆሞ አይጠብቅም አይደል? ስለዚህ ይቅር በሉ። የተፈጠረውን ነገር ከነመፈጠሩ ረስታችሁት ወደፊት ሂዱ። በሂደት የሚመጣ ነገር ነው። በአንድ ቀን ይሆናል ምናምን እያልኳችሁ አይደለም። ብዙ trauma አለ። ይቅር ልለው አልችልም ምናምን የምንለው ብዙ ሰው ያጋጥመናል። ግን you can do that፣ ማድረግ የሚቻል ነገር ስለሆነ ማለት ነው። እና ይሄ solution ኑ ምንድን ነው? ዶክተሩ ቁስሉን ከፍቶ እውነታው ማለት truth እውነተኛ ሆኖ ያልኳችሁ ነው። ከዛ ቀጥሎ ደግሞ ከእውነተኛነቱ ቀጥሎ solution አለው። Solution ኑ ምንድነው? Medicine ኑ ማለት ነው። Medicine ኑ ደግሞ ምንድነው? Forgiveness ነው። ከዛ በኋላ ያን ሁሉ ነገር clean አድርጎ እንደፈለገ በቃ ለዘላቂነት ደግሞ መድኃኒት ለመስጠት የሚያስፈልግን ፍቅር ነው። Love ይላል፣ ፍቅር ይላል። ምንድነው? Love yourself፣ ራስህን ውደድ፣ ራስሽን ውደጂ፣ ጎረቤትህን ውደድ እንደ ራስህ፣ ጎረቤትሽን ውደጂ፣ ጠላትህን ውደድ ሁሉም ይላል አይደለም መጽሐፍ ቅዱስ ላይ ስንሄድ። In reality ስናስበው ፍቅር ምርጥ መፍትሄ ነው። ምርጥ ነው። Clean በቃ ማለት ያለብንን ቁስል በደንብ አድርጎ ነው የሚያጸዳው። መውደድ ስንችል፣ ማፍቀር ስንችል፣ ማክበር ስንችል ከራሳችን ሲጀምር በተለይ ማለት ነው። በዙሪያችን ያሉ ነገሮችን እየወደድን ብዙ ነገሮችን ማስተካከል እንችላለን ማለት ነው። So truth፣ እውነት፣ እውነተኛነት፣ ይቅርባይነት፣ ከዛ ባለፈ ደግሞ ፍቅር፣ እነዚህ ሶስቱ ነገሮች ያለንን emotional wound ወይም emotional body or whatever it is የአእምሮ ጠባሳ፣ የአእምሮ ቁስላችን ማከም የምንችልባቸው ወይም heal ማድረግ የምንችልባቸው ሶስቱ ነገሮች ናቸው። አንደኛው ለራሳችን እውነተኛ እንሁን፣ fake አንሁን፣ አንዋሽ፣ reality ውን እንቀበል። ከዛ በመቀጠል forgive እናደርግ completely፣ በቃ ራሳችን ማጽዳት አለብን። ከዛ በሶስተኛ ደረጃ ደግሞ እናፍቅር፣ እንውደድ። ማንን? ራሳችንን ጀምር። መውደድ ከራስ ይጀምራል። ከዛ በኋላ እያለ ስለሚቀጥል ማለት ነው። ይሄ ነው የመጨረሻው chapter። አጠር አድርጌ ለመናገር እሞክራለሁ። God within you ነው የሚለው። ከአሁን በፊት የሆነ የሰራሁት ቪዲዮ አለ YouTube ላይ አይታችሁት ከሆነ ማለት ነው። እግዚአብሔር የሚለውን concept ራሱ ያወቅነው በየእምነታችን ማለት ነው። Like 5 ዓመት 4 ዓመት ምናምን ሲሆንም ቤተሰቦቻችን ወይ church ወይ መስጊድ ወይም ደግሞ የተለያየ ቦታ ሲወስዱን ነው። ከዛ በኋላ በምንሰማው ነገር ያው እያደግንበት እንደየ አቅጣጫችን እንሄዳለን እና ፈጣሪ ከውስጣችን አለ። የትም ቦታ ሄደን church ን ብንሄድ የትም ቦታ ብንሄድ still ፈጣሪን ይዘን ነው የምንሄደው። ከውስጣችን እሳቤው ከውስጣችን አለ። ምናልባትም የሰው ልጅ ድንቅ የሚባለው ከምንም እሳቤ ካሰብናቸው ነገሮች በሙሉ በጣም የሚገዝፈው፣ በጣም እጹብ ድንቅ የሆነው፣ ውብ የሆነው፣ ማራኪው፣ አስደሳቹ፣ ታማኙ፣ ሁሉን ነገራችን መልካም ነገሮቻችን መገለጫ ፈጣሪያችን እንደየእምነታችን ፈጣሪያችን ከውስጣችን አለ። መፍትሄ ለመጠየቅ ሰዎች ጋር መሄድ አይጠበቅብንም። ፈጣሪ ከውስጣችን ስላለ እኛ የፈጣሪ መገለጫዎች ነን። We are the manifestation of God። የፈጣሪያችን መገለጫ፣ የፈጣሪያችን ድንቅ ስራ መገለጫ እኛ ነን። ሌላ ምንም አይደለም። የፈጣሪ መገለጫ እኔ ነኝ። የፈጣሪ መገለጫ አንተ፣ አንቺ ነሽ። ፈጣሪን በቀላሉ እዚህ ውስጥ ማግኘት እንችላለን። ዲያብሎስም እዚህ ውስጥ አለ። ዲያብሎስን ቦታ የምናስለቅቀው ከሆነ ከዚህ ውስጥ ለፈጣሪያችን ሙሉ ቦታ ሰጠን ማለት ነው። መልካም ነገር የምናደርግ ከሆነ፣ ቅን ከሆንን፣ ሰላማዊ ሰው ከሆንን፣ የፍቅር ሰው ከሆንን፣ እነዚህን ነገሮች የምናደርግ ከሆነ ለፈጣሪ ትልቅ ቦታ እየሰጠን ነው። በተቃራኒው ካደረግነው ደግሞ ለዲያብሎስ ቦታ እየሰጠ ነው፣ እያመቻቸንለት ነው። ቅናተኛ፣ ነገረኛ፣ ነጭናጫ ምናምን እያልን ከሄድን ማለት ነው። ስለዚህ ምንድን ነው የሚለው? God within you ነው የሚለው። ፈጣሪ በውስጥህ በውስጥሽ ነው የሚለው። ፈጣሪ በውስጥህ በውስጥሽ ነው የሚለው። ፈጣሪያችን በውስጣችን እስካለ ድረስ ለምንድን ነው የምንርመጠመጠው? መልካም መሆን ምንም ጉዳት የለውም። የፍቅር ሰው መሆን ምንም ጉዳት የለውም። ፍቅር መሆን በራሱ ፍቅር መሆንን ማወቅ፣ መረዳት፣ ማመን it's really amazing። ብርሃን መሆናችሁን ስታውቁ ያኔ በቃ difference ኡ ይገባችኋል። የህይወታችሁ difference ይገባችኋል። ፍቅር መሆናችሁን ስታውቁ ያኔ ይገባችኋል። ሰላም መሆናችሁን ስታውቁ ያኔ ይገባችኋል። ውጭ ውጩን አታዩ። ውብ መሆናችሁን ስታውቁ ያኔ ይገባችኋል። ስለዚህ ምን ያክል ይህንን ነገር ውስጣችሁ ያውቀዋል፣ ይረዳዋል? ራሳችሁን መጠየቅ ያለባችሁ ይህን ነው። ስንቶቻችንን ፈጣሪያችን ከውስጥ እንዳለ አስበን ደስተኛ ሆነን የምንኖረው? ጥያቄው እሱ ነው እና ይህን ጥያቄ መጠየቅ አለባችሁ። Just አጠር አርጌ concept ኡ እንደዚህ በዚህ ዙሪያ ስለሆነ የሚያወራው መጽሐፉ አጠር አርጌ ነው ይህንን chapter ያቀረብኩላችሁ። ስለዚህ The Mastery of Love ይህን ይመስላል። 12 chapter cover አድርገናል። 5 ቀን የፈጀብን። ሁላችሁንም አመሰግናለሁ ጊዜያችሁን ስለምትሰጡኝ፣ ጆሯችሁን ስለምትሰጡኝ። እንዳልኳችሁ እኔን ማመን አይጠበቅባችሁም። ራሳችሁንም አትመኑ፣ ማንንም ሰው አትመኑ። ግን ቁም ነገር ውሰዱና ራሳችሁን አዳምጡ በደንብ። ሰላም ሁኑ በያላችሁበት። Thank you guys።